በመድኃኒዓለም።
ተስፋዬ ያግኛችሁ።
በሀገርሽ ታቦት ይዤሻለሁ ጉቹ፣ በሀገርሽ ታቦት በምታምኚ በቅዱስ ገብርኤል እጄን ይስበረው። እኔ አልጻፍኩም እንዴ።
ችግር የለም።
ሰዎችም እየተቆጣችም እያባበልን እያዳመጥናት ነበር። ግን point ኡ ላይ መጣን። አንተ 50,000 ልክፈል፣ 70,000 የሚሆን የሚያወጣውን እንክፈል፣ ንብረቱ ይሸጥ የሚባለው point ላይ ሲመጣ lose ልታረግ ነው። ገባክ? ኪሳራ ሊመጣ ስለሆነ ከዚህ በላይ አያዋጣም። ስለዚህ ምንድን ነው የምታደርገው? ነቅላ ነው የወጣችው። ማንም የነካት የለም። በቃ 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 ብላ ወጣች። ስለዚህ የኢትዮጵያም ሕዝብ እዚህ ስርም ያላችሁ ሁላችሁ በአጠቃላይ እኛም በቃ አለቀ። በጣም ብዙ ልንረዳው የምንችል፣ እኔ በበኩሌ ብዙ ወገን አለኝ የምረዳው። እግዚአብሔር አውጥቶኛል። ጠዋት ያንን 100,000 ብር ያላኩልሽ እግዚአብሔር ሲጠብቀኝ ነው። ቴዲን አውሪ ብላችሁ የቴዲ ስልክ ሲላክልኝ ቀጥታ ነው ያቆምኩት። Account ላኪ ስላት የቴዲ ስልክ ነው የተላከልኝ። አያችሁ። ስለዚህ አሁንም ከኋላው ድራማ አለው፣ ድራማ አለው። ወደ ልብ ብላችሁ እዩ። ወደ ንብረቷ ስንመጣ ወጣች። እኔ በጣም የታዘብኩትን ነገር ልንገራችሁ። በጣም እዚህ ሚዲያ ስር ስንቀመጥ stupid ልንመስል እንችላለን። በትንሹም ቢሆን ፊደል ቆጥሬያለሁ። የዛሬ ስንት ዓመት ከሳኡዲ ይዛ የመጣችው ወርቅ እያለ ያ ትራፊ በልች ያለው ያለች ሰው ነች። ተቸግራ never in my life ወርቅ እያለኝ አይርበኝም፣ ያ ትራፊ አልበላም። ንብረት እያለኝ በዚህ ልክ እንዲህ ህዝብ እየወረደባት ድራማ ነው እየተባላችሁ እየተሰደባችሁ እየተንጓጠጣችሁ አትቀመጡ። ንብረቴን እሸጣለሁ። እሷ ንብረቷን መሸጥ አትፈልግም። ንብረቷ ላይ ነገ አላት። አያችሁ፣ ነገዋን ታስባለች። ይሄ ምስኪን ህዝብ ግን ያለውን እንዲያወጣ ነው የተፈለገው። ቪዲዮ ሰራችብን። ጉቺና ቤታ ሸሹኝ። አልሸሸንም። እውነት ነው የፈለግነው። ልክ እንዲህ እንዳሁኑ መርዝ ልናስተፋ ነው የፈለግነው። አስተፍተናል። አሁን በሰዓቱ ከጎንሽ የነበሩ ሰዎች ደግሞ ተራውን ይቀበሉን። We are done። በእኔ በኩል ጨርሻለሁ። አሁን በቅርብ የሚያውቁሽ ሁሉም ይቀበሉ ደግሞ ተራቸውን፣ እነሱ ደግሞ support ያስደርጉሽ። እኔ በበኩሌ እና እኔ የኔ ተከታይ ወዳጆቼ አቁመናል። የሚበላ ህዝብ የለም። አለቀ። ነገሽ ላይ ቁጭ ብለሻል። ነገሽ ላይ ንብረትሽን ትፈልጊያለሽ። ከዚህ ህዝብ ግን ከጉድለቱ ከማዳም ቅመሞች በተለያየ አገር ካለ የኢትዮጵያ ህዝብ ራርቶ እንዲሰጥ ንብረትሽ ላይ ስንመጣ መቋቋም አቃተሽ፣ አቃተሽ። ቲጂ አየውሽ፣ እያየውሽ ነው ያቃተሽ። ጎበዝና በንብረትሽ እንደማትደራደሪ ያወቅኩት በወርቁ ነው። ያይ ትራፊ አልበላም፣ ንብረት እያለኝ ሸጠዋለሁ። ለመቼ ነው ወርቅ ልለብሰው አይደል እንዴ? እኔ ተርቤ ያይ ትራፊ እየበላው how come ነው ወርቅ ለክፉ ቀን የማስቀምጠው? ቅድም ምናልሽ? ወርቄንም ፍርጁንም ቢሆን ሸጣችሁ አውጡኝ አልኩኝ። መለሽና ስመጣ ወርቄ የት አለ ብዬ ደነገጥኩኝ። ዝም ብዬ ያዳመጥኩሽ ላስቆምሽ ስላልፈለግኩኝ ነው። ይሄ automatically I'm sorry disrespect።
ጉቺ by the way ማለት ነው። በዚህ ልክ ድረስ እየተሰደብን ለመርዳት የምንሞክር ሰዎች እኛ ነን። እግዚአብሔርን ነው የምልሽ። አንደኛ ልጅቷ ንግግሯ ራሱ ናረውኬ እንዴ ስድቡላ አለሁት እየተጨመረ እየተሰደብን እኛም ከሶስት አራት እየወጣን እየተቦለክን እንዴ ምን አይነት ነገር ነው ይሄ? በጣም የሆነ stupid የሆነ ስራ ነው። አብራችሁ ያላችሁ ሰዎች ራሱ ይቅርታ አድርጉልኝ፣ አባሪ ናችሁ። Live ከፍታችሁ ቁጭ አድርጋችሁ እዚህ ሚዲያ ላይ አውጥታችሁ ገንዘብ ለማሰባሰብ የምትሞክሩ ሰዎች ይቅርታ፣ ቴዲን ብትሆን ከአንተ ከተጠያቂነት አታልፍም። ምክንያቱም እያንዳንዱ ነገር ታውቁታላችሁ በደንብ ሁላችሁም እያንዳንዱ በደንብ ታውቁታላችሁ። ምንም እዚህ ጋር ወሬ በስነ ስርዓት ስለተናገርክ እዚህ ጋር መተህ ወሬ ቀባብተህ ምናምን እዛና እዚህ ስላወራችሁ ማንም አያምናችሁ። ነገ ወይ ወሬ ተገልብጦ የድራማው ባለቤት እከሌም ሊሆን ይችላል። ማንም ሰው እዚህ ጋር መጥቶ ይቅርታ አይጠየቅም። አታውቁም በምን ምን አይነት ድራማ እንደሚሰራ social media ላይ። እዚህ ጋር ማንም ሰው ወጥቶ እዚህ ጋር እርዱኝ እርዱኝ ሲባል ብዙ የተበላ ነው አለ። እንዲህ አዶናይን ተመልከቱት። እንዲህ mood ያዘብን አይደል? እንዴ እንደዚህ እንደዚህ ብሎ። ስለዚህ እዚህ ጋር ሲረዳ በማስረጃና በመረጃ ይረዳል። ካልሆነ ዳይ እንደዚህ ንብረትሽን ሸጠሽ ትከፍያለሽ። ስንት የሚረዳ አዲስ አበባ ላይ ስንት ጎዳና የወደቁ የአዲስ አበባ ልጆች አሉ። ስንትና ስንት የሆኑ ሰዎች አሉ። በገጠሩም በክፍለ ሀገር እነሱ ይረዱበታል። እናንተ እዚህ ጋር በማስረጃና በመረጃ መረዳት ከፈለጋችሁ አምጡ ተባላችሁ። በዚህ ልክ ድረስ ግን ለማጭበርበር፣ በዚህ ልክ ድረስ fake ለመስራት no, no, no። ሂዱና ቦሊውድ script ኡን ስጡት። ሂዱና ደግሞ ለኢትዮጵያ ለዩቲዩብ movie ስሩበት ይህን ፊልም። ከዚህ በኋላ የሚበላልሽ ህዝብ የለም። ፍራኦል በጣም ነው የማመሰግነው። በጣም እግዚአብሔርን ነው የምልህ። እኔ መቼም የማላረገውን ነገር ነው አንተ እዚህ ጋር እያደረክ ያለው። እኔ ጭራሽ ጭራሽ የማናስበውን ነገር ነው እዚህ ጋር ልንበላ የሞከርነው። ጉቺም ያው 100,000 ብርሽ ተርፏል።
እኛም ያው በምንችለው ነገር support እናደርግ አስበን ነበር።
እኔ ካርሎስ፣ እኔ ቤቷ የገባሁትኝ ጉቺ እና ቤታ አገለሉ ምናምን የሚል record ሲሽከረከር እነሱ ቤት እርዳታ ላይ ነበሩ። 4000 ሰው ቁጭ ብሎ የበተንኳቸው እኔ ነኝ። ከዛ እዚህ ቤት መጥተን እንትን ጉቺ፣ ከዛ ከእነሱ ቤት ወጣሁኝና እነሱን ተናግሬ ጉቺ ቤቷን ከፍታ ነበረ። ከዛ ወደዚህ መጡ ማለት ነው። ምክንያቱም እኔ የህዝቡን የሁሉንም ጥያቄ ነው የጠየኳቸው። ቴዲም ቅድም እሷ ቤት እንደሚያውቅ ሆኖ አብራርቶ እዚህ ሲመጣ እንትን አለ። አሁንም እኛ የጠየቅነው ህዝቡ የሚጠይቀው ነው። ድራማ አለ ስንል በመረጃና በማስረጃ አምጪ ብላ ነው የተጠየቀችው። ይኸው ፊራ መጣ። 300,000 ብሩንም መኪናውንም ሁሉንም ነገር እሺ ተባለች አይደል? የፈለጉት እነሱ ብሩን ነው። ማን የለፋውን ማን ቁጭ ብሎ ይበላል? ስንት በየክልሉ የተራበ፣ ስንት ህፃናቶች በጦርነት እናትና አባቶቻቸውን ያጡ በሁላችንም አካባቢዎች አሉ። እነሱ ይረዱበታል። ይሄ ከድራማ መውጣት አለባት።
Of course፣ በትክክል። እንዴ ሲጀመር እኔ ይቅርታ አድርጉልኝ።
ካርሎስ፣ ዛሬ ላይ ሲሰራ የነበረው ፕሮፓጋንዳ ማለት ነው በጣም በሚያሳፍር ሁኔታ ቤታና ጉቺ እንዳትረዳ አደረጓት። Okay፣ ቪዲዮ እሷም ሰርታ especially የኔን ስም ጉቺ ጣል ጣል አረገችኝ የሚል አይነት ቪዲዮ ሰርታ ተፖስቶ አየሁኝ። እኔና ቤታ ጣል ጣል አላደረግንሽም፣ ግን እኔና ቤታ ማውራት ያለብንን አወራን። ያላመንበት ነገር አለ። እኔ በግሌ በሰዓቱ ከ live እንድትወጪ support እናስደርግሻለን ችግር የለም ብዬ ከ live አስወጣውሽኝ። ግን ምንድን ነው ያደረግሽው? ተመልሰሽ live ገብተሽ እንደዛ ያንን ሁላ ነገር ቲክቶክ ዘግቶ እስኪያስወጣሽ አደረግሽ። በጣም ላይ ተወልደን ያደግንበት ከተማ ላይ በጣም ብዙ የተቸገሩ ወጣቶች አሉ።
ስማችሁን ለማጥፋት እኮ ነው።
ብዙ አቅመ ደካማ አዛውንቶች አሉ መርዳት ያለብን። So እኔ ያንን ሁላ አልፌ እምባሽ ስለፈሰሰ ብቻ it's okay ብዬ ጠዋት ብር ላስገባልሽ account ጠየቅኩሽ። ምንድን ነው ያደረጋችሁት? አሁን ምናልሽ? እኔ አይደለሁም ቴዲ ነው የላከልሽ። ልክ እኔ ሚዲያ ላይ ወጥቼ ማውራት ስጀምር ቴዲ voice ላከ፣ እኔ ነኝ የሚል ማለት ነው። የቴዲ account ነው፣ ማን የቴዲ ስልክ ነው ተብሎ የቴዲ ስልክ ተላከልኝ። So ቲጂ አሁንም ቢሆን voice አትላኪ፣ voice እየላክሽ እያየሁሽ ነው። እኔና አንቺ we are done because በገባይ ልክ አንቺ አትፈልጊም፣ ንብረትሽ እንዲሸጥ አትፈልጊም። ግን ይሄ ህዝብ እንዲረዳ
ጉቺ ይቅርታ ይቅርታ ጉቺ፣ እዚህ ጋር እያይዘሽ ይዤለት።
እሷ እንዳያችሁት ነው guys። እሷ የትኛውም ንብረቷ እንዲሸጥ አትፈልግም። ግልጽ ነው፣ ሰምታችኋል። ንብረቶቿን ትፈልጋለች። ግን እንደምትፈልገው ከህዝቡ ብር ሰብስቦ እንዲሰጣት፣ ያ ደግሞ አይሆንም፣ የሚሆን ነገር አይደለም። አንሰጥም። ንብረት ያለው ሰው ሲቸገር ንብረት ነው የሚሸጠው። Okay፣ ንብረት ለክፉ ቀን ነው የሚሆነው። ቲጂ በጣም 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 የታዘብኩት part ሽ because ብዙ ጊዜ ስለሰማሁትኝ ያይ ትራፊ በልቻለሁ እንዲህ ተቸግሬ እንዲሆኜ ምናምን ብለሻል። ያ ሁላ ሲሆን ግን ወርቅ ነበረሽ። ጎበዝ ነሽ፣ ጠንካራ ነሽ፣ ንብረት አያያዝ ትችያለሽ። ይሄ ህዝብ ግን ህዝብ ወጥቶ የሆነ ሰው ወጣው ብሎ ሚዲያ ላይ የሚታወቅ ሰው ተቸገርኩ ሲል ኪሱ ይገባል፣ ይሰጣል። ያንን ነው አሁን አንቺ ንብረትሽ ላይ ስንመጣብሽ አቃተሽ፣ መቋቋም አልቻልሽም። እብድ እብድ ተጫወች መተቱ ነው ምናምን ብለሽ ዘግተሽ ወጣሽ። ምንም መተት የለም፣ ንብረትሽ እንዳይነካ ነው። የዋህ ህዝብ ስላለ ይሰበሰባል፣ አይሰበሰብም። I'm sorry። በክፉ ቀንም በደግሽ ቀንም አብረውሽ የነበሩ ሰዎች ደግሞ አሁን በተራ ይቁሙልሽ፣ ቤታቸውን ይክፈቱ፣ እርዳታ ያሰባስቡልሽ፣ የሚችሉትን ያድርጉ። ከጎንሽ የነበሩ ሰዎች እንደ ሚዲያ ሰው ሚዲያ ላይ ነው የማውቅሽ። የራሴን personal opinion ነው የምናገረው። ሚዲያ
በአካል መሄድ የምትፈልጉ ሰዎች፣ የምችሉ ሰዎች ካላችሁ አሁን
በአካል እመጣለሁ ያለው ሰውዬ ይምጣ፣ እውነታው ስለሚመጣ እና እኔ እርዳታውን አልፈልግም። በአካል ግን ይምጣና ሰውዬው ሁኔታውን አይቶልኝ ይሂድ። እርዳታ ግን አልፈልግም።
ተስፍዬ ተስፍዬ።
አንድ ጊዜ
ተስፌ ጉቺ በቃ ጨርሻለሁ፣ ጨርሻለሁ። ጉቺ እያመሰግናለሁ። ጋሽ ተስፋዬ ግን ኑና ያለውን መረጃ ልቅም አድርገው ውሰዱልኝ።
አንድ ጊዜ
ተስፍዬ።
ተስፌ ጉቺ በቃ ጨርሻለሁ፣ ጨርሻለሁ። ጉቺ እያመሰግናለሁ። ጋሽ ተስፋዬ ግን ኑና ያለውን መረጃ ልቅም አድርገው ውሰዱልኝ።
አዎ ተስፋዬ ያገኝሻል። ተረጋጊ። ተስፋዬ ያገኝሻል።
ጨርሻለሁ ጉቺ።
አዎ ተስፋዬ
ጨርሻለሁ ጉቺ።
አየዋለሁ። የቴዲንም ስልክ ላክልኝ በይው። እሺ ቴዲን profile ላይ
ቴዲ ራሱ ለጉቹ ልኮላታል። እናንተ በደንብ ስለማሰሙ ነው፣ አዳምጡ። ቴዲ ራሱ ነው የጻፈላት። አንተ ቴዲ አትረብሽ፣ አንተ ዞር በል። አንተ ያመጣው መዘዝ ነው።
እሺ ቴዲ።
ቴዲ ነው ራሱ ለጉቹ ልኮላታል። እናንተ በደንብ ስለማሰሙ ነው፣ አዳምጡ። ቴዲ ራሱ ነው የጻፈላት። አንተ ቴዲ አትረብሽ፣ አንተ ዞር በል። አንተ ያመጣው መዘዝ ነው።
እሺ ቴዲ።
ቴዲ ነው እኮ የጻፈላት፣ እኔ አይደለሁም። ጉቹ ጋር ጽፎላታል፣ እኔ አልጻፍኩም። እጄን ይስበረው፣ እኔ አልጻፍኩም። ለጉቹ የቴዲን ቁጥር እኔ አልጻፍኩም። እጄን ይስበረው።
ቲጂ no ጉቺ ይኸውልሽ የእሱን የቴዲን ቁጥር ጽፎልሽ የለ ራሱ በሷ እሱን ቁጥር በ WhatsApp share እንግዲህ ለተስፋዬ share አድርግለታለሁ።
እኔ አይደለሁም።
ጋሽ ተስፋዬ ነገ ይመጣል።
አንዳንዴ ኃጢአትን መፍራት ጥሩ ነው። የሆነም ያልሆነም ነገር ስናወራ ኃጢአት መጥፎ ነው። እኔ እጄን ይስበረው የቴዲን ቁጥር እኔ አልጻፍኩም፣ ራሱ ነው። አትርጂኝ፣ አታስረጅኝ አልፈልግም። በቃ ልጆቹ ለመንግስት ሰጣለሁ፣ ሜዳ ላይ እወጣለሁ።
ለምን ሜዳ ላይ ትወጫለሽ?
እንዳታስረጅኝ በቃ እንዳታስረጅኝ አልፈልግም።
ንብረት አለሽ እኮ። ለምን
ጋሽ ተስፋዬ ግን ናና ናና መረጃ ውሰድ።
ንብረት ያለው ሰው ሜዳ ላይ አይወጣም። ቲጂ ንብረት እያለሽ ሜዳ ላይ ለምን ትወጫለሽ?
ጨርሻለሁ።
ንብረት አለሽ እኮ።
እኔ እመጣለሁ።
ንብረት እያለሽ ለምንድን ነው ሜዳ ላይ የምትወጪው?
ጉቺ ጉቺ በቃ አንቺ ክፉ ደግ አትነጋገሪ ማሬ።
ሜዳ ላይ እወጣለሁ No, no, መሲ አቁሚ፣ በእናትሽ አቁሚ፣ መሲ አቁሚ። ሜዳ ላይ እወድቃለሁ፣ ልጆቹን ለመንግስት ሰጣለሁ። ንብረት አለሽ። How come ንብረት ያለው ሰው ሜዳ ላይ የሚወጣው? ንብረት እያለሽ ለምንድን ነው ሜዳ ላይ የምትወጪው? ንብረቶች አሉሽ። መጠገን ካለበት እናስጠግንልሽ እያለሽ እኮ ነው ፊራ። ይጠገን ይሸጥ፣ ካለሽበት ነገር ውጪ ማንሰራሪያ ደግሞ ወደ ህይወትሽ ወደ normal ህይወትሽ የምትመለሽበትን ደግሞ አብረን እናስተካክል ነው ያልነው። ይሄን የማትቀበይ ከሆነ የአንቺ አማራጭ ነው። ለምንድን ነው ሰው ንብረት እያለው ሜዳ ላይ የሚወጣው? ለምን ትወጫለሽ ሜዳ ላይ ከአንድም ሶስት መኪና እያለሽ? እንደው ለፈጣሪ ሲመጣዋል እንደው ለእኔ አይደለም እንደው ለፈጣሪ ራሱ ስታስቡት ከአንድም ሶስት መኪና እያለሽ ቲጂ ካለሽበት ነገር ለመውጣት ማገዝ ያለብንን እናግዝ። ግን ንብረት አለሽ፣ ንብረት እያለሽ ይህን ህዝብ ማስቸገር፣ ታሞ የሚማቅቅ የሚበላው ያጣ ህዝብ ባለበት አገር ከአንድም ሶስት መኪና እያለሽ አሁን ይሄ እንደው calculate ቢደረግ ራሱ ይሆናል። እንደው እናንተ ፍረዱ። ንብረት እያለሽ ሜዳ ላይ እወጣለሁ ስትይኝ እንደው ለአንቺ እንኳን አይከብድሽም? እኔ እየፈረድኩ አይደለም፣ ግን እንዴት ይሆናል እንዴ? ታይ እንጂ ንብረት እያለሽ ታሞ የሚማቅቅ፣ ቤታን አስገቧት። ታሞ የሚማቅቅ ህዝብ ባለበት አንቺ ንብረት እያለሽ ሜዳ ላይ ወድቃለሁ በቃ ስትይ አልገባኝም። አሁንም ቢሆን ማገዝ የሚፈልግ ሰው ካለሽ ያግዙሽ። ተስፋዬ ያለውን ነገር እስኪያጣራ ግን እኔ እጄን አልከትም አልከትም፣ አለቀ። ለምን አንቺ አልፈለግሽም? ምንድን ነው ያልፈለግሽው? አንዱ መኪና እንኳን እንዲጎልብሽ አልፈለግሽም። አንዱ እንኳን እንዲጎልብሽ አትፈልጊም። አንድ መኪና እንዲጎልባት ያልፈለገች ሰው ከአንድ ሶስት መኪና እያላት ይህን ህዝብ እርዱ ማለት ሀራም። I'm sorry፣ አላደርገውም። እኔ ይህንን ተቀየሚ። እውነቱ ይሄ ነው። ይሄንን
በቃ ጋሽ ተስፋዬ ነገ ሂድና እንትን በል በቃ ቲጂ ነገ እንትን ይላሉ። ጋሽ ተስፋዬ ይመጣል። እሺ፣ ከዛ በኋላ ተነጋገሩ፣ ያለውን ነገር እንትን ያድርግ። Okay እንጂ ጉቺ ነው ቤታ። እኔ ቅድም አንቺ ቤት የገባሁበት ትልቁ ምክንያቴ ይህንን ነገር ለመጠየቅ ነው። ይሄ ነገር ደግሞ ለእኔ ግልጽ ሆኖልኛል፣ ለሁሉም ህዝብ ግልጽ የሆነ መሰለኝ። ስለዚህ ጋሽ ተስፋዬ የቴዲን ቁጥር እኔ እልክልሃለሁ፣ ወስደክ እንትን በል። ይኸው አሁን ጉቺ ላክሽልኝ እንዴ? አሁን ልላክልህና እንትን በላት።
By the way እኔ አሁን አንድ ነገር ልንገራችሁ እዚሁ ስላላችሁ ሁላችሁም በአጠቃላይ እኔ with this chapter I am done። ተስፋዬ ከፈለገ ይሂድ፣ ከፈለገ አይሂድ፣ አይመለከተኝም። በእኔ በኩል I'm done። ቲጂ እየሰማሽኝ ከሆነ ተስፋዬ መጥቶ ያገኘሽ አያገኘሽ የቴዲ ስልክ አለ ይልክለታለሁ። ከዛ ውጭ ግን በዚህ ጉዳይ እኔ ወጥቻለሁ፣ ጨርሻለሁ። ቲጂ አይመለከተኝም። ማንም መጥቶ ያገኝሽ፣ እኔ ጨርሻለሁ። በበኩሌ የገባኝ ነገር ገብቶኛል። እኔ ጨርሻለሁ። ማንም ያገኝሽ ማንም ያዋራሽ that's up to you። የኔ ፕሮግራም አይደለም ይሄ ነው። ለህዝብ ህዝቡ ማወቅ ያለበትን አውቋል። መርዳት የሚፈልግ ደግሞ መብቱ ነው። እኔን እዚህ ውስጥ ከታችሁ ምንም ነገ ተነስታችሁ ተገልብጣችሁ ጉቺ ነች ብትይ አዳሜ ላዳምጥሽ አልችልም። ተስፋዬና መሲ ማድረግ ያለባችሁ ካለ ጨርሱ። እኔ ግን ወጥቻለሁ። ቢፈልግ ተስፋዬ ይሂድ፣ ቢፈልግ አይሂድ፣ አይመለከተኝም። የገባኝ ገብቶኛል
ማለት ነው። ጉቺ ተይ እንጂ ማሬ። እኔ እኮ የገባሁትኝ የእናንተ ስም ተነሳ ብዬ ነው እንጂ እኮ እኔ እኮ አያገባኝም።
እሺ እኔ ስሜን አጽድቻለሁ፣ ህዝቡ ሰምቷል። ከአንድም ሶስት መኪና አላት። መኪና መሸጥ አትፈልግም፣ ምንም አትፈልግም። አዋተን እንድንሰጣን ነው ቲጂ የምትፈልገው። ያንን ደግሞ
No, አንዴ ቆይ ጉቺ፣ አንዴ አንድ አሁን ያልተረዳሽ ነገር ጉቺ፣ ቆይ አንድ ያልተረዳሽ ነገር አለ። በመጀመሪያ ደረጃ እዚህ ቲክቶክ ላይ ያለ ሁሉም እዚህ guest ላይ ያለው ሰርቶ ለፍቶ በላቡ ነው። አረብ ሀገር ደግሞ ያለው ማንም ጠንጋራ አረብ ነይ ወደታች ነይ ወደታች ተብለው ተገላምጦ አረብ ገላምጧቸው የሚያመጡትን ገንዘብ ሶስት መኪና ላላት ቲጂ፣ አንዱን መኪና አልሸጥም ላለች ቲጂ የሚረዳበት ማንም ምንም ምክንያት የለውም። አንደኛ። ሁለተኛ ነገር ደግሞ ቲጂ ትክክለኛ ቸግሯት ከሆነ፣ ትክክለኛ መሬት የወደቀ ችግር ካላት ተስፋ ሄዳ ስለ ቼኩም ስለምኑም ቲጂ የገንዘብ እርዳታ ሳይሆን የህግ የበላይነት ነው የሚያስፈልጋት። በህግ ያስከብርላት። ህግ ነው። ንብረቷን ሰውን የያዘባት ከሰው እንዲያስለቅቅላት ነው መደረግ ያለበት። ጥሬ ገንዘብ የወሰደባት የለም።
መሲ፣ በአጠቃላይ የሚያስፈልገኝ ተናግራለች እኮ፣ በአጠቃላይ የሚያስፈልጋት ወደ 7 ሚሊዮን ነው ጽፋ ያመጣችው።
7 ሚሊዮን አይደለም አይደለም። ከዚህ ከቲክታክ ላይ ተዋቶ እኛ 7 ዓመት አረብ ሀገር ተቀምጠን ቲጂ የሸጠችው ወርቅ የለንም። ቲጂ አሁን አንድ ነገር ጆሮሽን ከፍተሽ አንቺም ሆንሽ በዙሪያሽ ያሉም ልትሰሙት የሚገባው፣ እዚህ ቲክቶክ ላይ ያለውን ሁሉንም ወክዬ የምነግራችሁ አንድ ነገር አለ። ቲጂ መኪናሽን፣ ከቤትሽ ፍሪጅሽን ሁሉም የወሰዱ ሌባ ይታሰራሉ። ንብረትሽን ህግ ይመልስልሻል። አራት ነጥብ። خلاص خلاص። በእናትሽ ቲጂ
7 ሚሊዮን የማሰባስብበት ጊዜም የለም። እንደምትሰማት አትርጅኝ አትርጅኝ ነው የምትለው። ካላት ነገር ማጉደል አትፈልግም። ከህዝቡ ግን 7 ሚሊዮን ተሰባስቦ እንዲሰጥ ከሆነ የምትፈልገው I'm not the one።
በቃ ቲጂ አሁን ይኸውልሽ በጉቺ ቤት gift እየተሰጠን እያስቆረጥሽብን ነው። እባክሽ ቲጂ፣ ነገ ተስፋ ይመጣል። خلاص ውጡ በቃ ከዚህ አጀንዳ።
እኔ በዚህ ጉዳይ ወጥቻለሁ። በቃ መሲ፣ እኔ ጨርሻለሁ፣ ወጥቻለሁ። 7 ሚሊዮን ሰብስበው የሚሰጥ የሚዲያ ሰው ካለ ታግኛቸው። እኔ ግን personally I'm done። 7 ሚሊዮን አይደለም 1 ሚሊዮን የምሰበስብበት ጊዜ የለኝም። በቃ።
ምናልባት ቤታ ሰባት ሰው ሳያት በ7 ሚሊዮን ደምረው ይሆናል።
ፍረዱ። ሰው ከአንድም ሶስት መኪና አለው። አንዱም እንዲጎላ አይፈልግም። ግን።